ብርጋዴር ጀነራል ተፈራ ማሞ ለምን ይፈራሉ? ከዮሐንስ ቧያለው ጋር። ብርጋዴር ጀነራል ተፈራ ማሞ ከትላንት በስቲያ ረፋዱ ላይ ከአቶ ዮሐንስ ቧያለው ጋር ቀጠሮ ይዘው ለመገናኘት እንደወጡ በዚያው እንደቀሩ ይታወቃል። አቶ ዮሐንስ ቧያለው 10 ሰዓት ተኩል ድረስ አብረው እንደነበሩና ወደ መኪናቸው አስገብተዋቸው እንደተለያዩ ተናግረዋል። ጀነራሉ በአሁኑ ሰዓት በግልጽ የት እንዳሉ አይታወቅም። ዮሐንስ ቧያለውም በተመሳሳይ ከኃላፊነታቸው የተነሱ መሆኑ ይታወቃል። ዶክተር አብይ በቅርቡ በአንድ መድረክ ላይ ከኃላፊነታቸው ከተነሱ በኋላ ለሚዲያ ያልሆነ መረጃና አስተያየት መስጠት በሕግ ያስጠይቃል ሲሉ ማስጠንቀቂያ ነገርም አስተላልፈውባቸው ነበርም። ብርጋዴር ጀነራል ተፈራ ማሞም ሆኑ ዮሐንስ ቧያለው ከብልጽግና ከመንግስት ኃላፊነታቸው ተገፍተው ከወጡ በኋላ ለሚዲያዎች የሰጧቸው ቃለ ምልልሶች በርካቶችን ሲያነጋግሩ ቆይተዋል። ስለ አማራ ብልጽግና ወቅታዊ አቋምና በፓርቲው ውስጥ ለውስጥ ምን እየተሰራ እንደሆነ ደጋግሞ መረጃዎችን አውጥተዋል። ለጀነራሉ መጥፋትም እንደ ምክንያት የሚቀርበው ይኸው ነው። ብርጋዴር ጀነራል ተፈራ ማሞ በተደጋጋሚ በመፈንቅለ መንግስት እየተጠረጠሩ ለዓመታት ታስረዋል። አሁን በምን ጉዳይ እንደተጠረጠሩ የሚታወቅ ነገር የለም። ዮሐንስ ቧያለው ደህንነታቸው እንደተጠበቀ ነው። ብርጋዴር ጀነራሉ ግን እስካሁን ድረስ የት እንዳሉ በግልጽ አይታወቅም። ብርጋዴር ጀነራል ተፈራ ማሞ በመፈንቅለ መንግስት ተጠርጥረው ከረጅም ዘመን እስር በኋላ ተፈተው ህወሓት ወረራ ሲያደርግ አማራ ልዩ ኃይልን በመምታት ትልቅ ድል ተቀዳጅተዋል። ህወሓት ጣርማ በር ሲደርስ ጠቅላይ ሚኒስትር ዶክተር አብይ አህመድ ለብርጋዴር ጀነራል ተፈራ ማሞ ደውለው ሁለት የአማራ ልዩ ኃይል ብርጌድ ልከው እንዲያስቆሙት ጠይቋቸው ይህንንም አድርገው ህወሓትን እንዳስቆሙ ራሳቸው በአንደበታቸው ተናግረዋል። አትንኩኝ ባዩ፣ ግፍ የማይወዱት፣ ከአቋማቸው ፈቅ የማይሉት፣ ከእውነት ጋር የሚጓዙት ደፋሩና ተዋጊው ብርጋዴር ጀነራል ተፈራ ማሞ ብዙ አስፈሪ ማንነት አላቸው። ይህ ማንነታቸውን ከስር መሰረቱ እንመለከተዋለን። ተፈራ ማሞ የተወለዱት በላስታ አውራጃ ወሎ ቡግና ወረዳ ነው። ከ1994 ዓ.ም ጀምሮ ደግሞ የ108ኛ ኮር ምክትል አዛዥ፣ ከታህሳስ 1997 ዓ.ም ጀምሮ የሰሜን ዕዝ operational ምክትል አዛዥ፣ ከግንቦት 2000 ዓ.ም ጀምሮም በመከላከያ ዘመቻ ዋና መምሪያ የዕቅድ ዝግጅት መምሪያ ኃላፊ ሆነው ሰርተዋል። ለእኛ ፍርሃት የማያውቃቸው ቀጥተኛና ጀግና እንደሆኑ ይነገርላቸዋል። ደርግን ታጥቀው ተዋግተዋል። ህወሓት ጋር ፊት ለፊት ተናንቀዋል። የስብሰባው ተፋልመው በቅርቡ ደግሞ በወሎ ጋሸና ተራሮች በጥይት ተዋግተዋል። ብርጋዴር ጀነራል ተፈራ ማሞን ህወሓት አጥብቆ ይፈራቸዋል። ህወሓት በደንብ ከሚያውቃቸው የቀድሞ የአማራ ታጋዮች መካከል ቀዳሚው ናቸው ብርጋዴር ጀነራል ተፈራ ማሞ። ክብራቸውን በምስር ወጥ የማይሸጡ በመሆናቸው የአሁኑን ጨምሮ ለተደጋጋሚ እስር ተዳርገዋል። ደፋሩ ተዋጊና ባለግርማ ሞገሱ ብርጋዴር ጀነራል ተፈራ ማሞ ሕይወታቸው በሙሉ ከውጊያ ጋር የተያዘ ነው። ኢህአዴግ ቅንጅት ነህ በሚል በተደጋጋሚ ክስና ግምገማ ያቀርብባቸው ነበር። ነገር ግን አንድም ቀን ካቋማቸው ፈቅ ብለው አያውቁም። ብርጋዴር ጀነራል ተፈራ ማሞ ከአቻዎቻቸውም ሆነ ከአለቆቻቸው የሚለዩበት አንዱ ባህሪያቸው ትምህርት ወዳድ መሆናቸው ነው ይባላል። ሁሌም መማር መማር የሚል መርህ አላቸው። ማንም ባላደረገው ሁኔታ በዚያ አስቸጋሪ የኢትዮ ኤርትራ ጦርነት ጊዜ ምሽግ ውስጥ ሆነው ይማሩ እንደነበር የቅርብ ሰዎቻቸው ይናገሩላቸዋል። ጦርነት የሰውን ሞራል የሚፈትን፣ ነገን ሳይሆን ዛሬ ልኑርበት በሚል አስተሳሰብ የምትወረርበት፣ ለብዙ ጉዳቶችና በሽታዎች ደንታቢስ የምትሆንበት ነው። በዚያ ዛሬ ሞት ነገ ሞት አላውቀውም እኔ በሚባልበት ሰዓት እንኳን ጀነራሉ ትምህርታቸውን ይከታተሉ ነበር። ጀነራሉ የዚህን ያህል የጠንካራ ስነልቦና ባለቤት ናቸው። ብርጋዴር ጀነራል ተፈራ ማሞ ተረኝነትን፣ ባለጊዜነትን አጥብቆ ይጠላሉ። ብሔርን መሰረት ያደረገ አድሎ ይቁም፣ የአንድ ድርጅት የበላይነት መላ ይበጅለት፣ በመንግስት ስልጣኑም ሆነ በልማቱ በኩል ተሳትፎና ተጠቃሚነት የለም፣ ሐሳቡን እኩል እንይ፣ ኢትዮጵያ የሁላችንም ነች፣ አንዱ የግል ልጅ አንደኛው የእንጀራ ልጅ የሚሆኑበት ስርዓት ያጠፋፋናል የሚል መራራ አቋም ነበራቸው። በዚሁ አቋማቸው ደጋግመው ዋጋ ከፍለውበታል። አሁንም ዋጋ አስከፍሏቸዋል። ህወሓት ብርጋዴር ጀነራል ተፈራ ማሞን ትምክተኛ፣ ዘረኛ፣ ሁሌም ራሱን የአማራ ወኪል አድርጎ የሚቆጥር ወገኛ፣ ጸረ ትግራይ የትምክት ለም መሬት፣ ትምክህት ያለበት ቦታ ሁሉ የማይታጣ የቅንጅት ተስፈኛ ሲል ይጠራቸው ነበርም። በተለይ በቅንጅት ዘመን ቅንጅት እንዴት የእዝ አመራር መሆን ቻለ እያሉ የትግራይ ክልል ባለስልጣናት ይናገራሉ ተብሎ በከፍተኛ ወታደራዊ አመራሮች ትዕዛዝ ሕይወታቸው አደጋ ላይ ወድቆ ነበርም። በተደጋጋሚ ከሞት መንጋጋ አምልጠዋል። እስር ቤት ደጋግመው ጎብኝተዋል። ረጅም ጊዜ በእስር ቤት ቆይተዋል። በዚህ አቋማቸው ምክንያት ተደጋጋሚ የማዕረግ እድገት እንዳያገኙ ተደርገዋል። በአንድ ወቅት ሜጀር ጀነራል እንዲባሉ ሐሳብ ቀርቦ ወይም የማዕረግ እድገት እንዲያገኙ ጥያቄ ቀርቦ እዚህ በማይገለጽ ምክንያት ሳያድጉ ቀርተዋል። ብርጋዴር ጀነራል ተፈራ ሲበዛ ቅን፣ ሰው አክባሪ፣ ሁሉም በእኩል ዓይን እንዲታይ ትልቅ ምኞት ያላቸው፣ ትልልቅ ውጊያዎች አልፎ የተገነባ ጀግንነት፣ ስብዕናና ታማኝነት ባለቤት ናቸው። ብርጋዴር ጀነራል ተፈራ በሰራዊቱም የጦሩ ገበሬ እየተባሉ ይጠሩ ነበርም። የታገልነው ለእኩልነት ስለሆነ እኩል እንታይ፣ የታገልነው ስርዓታዊ አድሎን ለማስወገድ ስለሆነ አድሎ ይቁም፣ የታገልነው ሁሉም ዜጋ በሕግ ፊት እኩል እንዲሆን ስለሆነ የሕግ የበላይነት ይስፈን፣ የታገልነው ሁሉም ሕዝብ እኩል እንዲለማ ስለሆነ ፍትሐዊ የመልማት ዕድል ለሁሉም እኩል ይረጋገጥ፣ በመንግስትም ሆነ በመከላከያ የሚታየው የአንድ ብሔር የበላይነት ይወገድ ስላልን ትምክተኛ፣ ነፍጠኛ፣ ዘረኛ፣ ጸረ ብሔረሰብ ማለት ልክ አይደለም የሚል አቋም አላቸውም። ብርጋዴር ጀነራል ተፈራ ማሞ የድሮውን ኢህዴን ኋላም ብአዴንን የተቀላቀሉት በ1976 ዓ.ም ነበር። ትግሉን ሲቀላቀሉ ዕድሜያቸው በአስራዎቹ መጨረሻ ነበር። በወቅቱ ለምልምል ታጋዮች የሚሰጠውን መሰረታዊ ወታደራዊና ፖለቲካዊ ስልጠና የወሰዱት ምዕራብ ትግራይና ሰሜን ጎንደር ወይንም ወልቃይት በሚዋሰኑበት ተከዜ ወንዝ ሲሆን የሰለጠኑበት ጊዜም ከሐምሌ 1976 ዓ.ም እስከ ህዳር 1977 ዓ.ም ባሉት ወራት ነበር። ብርጋዴር ጀነራል ተፈራ የአርሶ አደር ልጅ ቢሆኑም በስልጠናው ሂደት የነበራቸው ተሳትፎ እጅግ ንቁ ነበርም። ፊደል ቆጥረናል ብለው ምሁራዊ ትምክት ያስቸግራቸው የነበሩትን በብዙ መንገድ የሚያስከነዳ ነበርም። ያን ጊዜ ስድስተኛ ክፍል ያጠናቀቀም ምሁራዊ ትምህርት አለብኝ እያለ ግለሂስ ያደርግ ነበርም። ስልጠናው እንደተጠናቀቀ የተመደቡት ወደ ተዋጊ ሰራዊቱ ስለነበር ከወልቃይት ተነስቶ ወደ ወሎ ግንባር ወይንም ዋግ ተነቃነቀም። በ1977 ዓ.ም በነበረው ድርቅና ረሃብ በደርግ ሰራዊት ተደጋጋሚ ወረራ ብዙዎች ተስፋ ቆርጠው ትግሉን እየጣሉ ሲሄዱ አዲስ ታጋይነታቸው ሳይበግራቸው በዓላማቸው ጸንተው ያን ክፉ ጊዜ አለፉም። ዛሬ ፖለቲካው ድጋሚ አስከፍቷቸዋል። እንደ ተራ ግለሰብ ታፍነው ያሉበት ሳይታወቅ ቀናት ተቆጥረዋል። ጀነራሉ ቢያጠፉ በክብር ፍርድ ቤት ቀርበው ክስ ተመስርቶባቸው ጉዳያቸው መታየት አለበትም። በሰውነታቸው ሁሉ ጥይት ተሸክመው ለእናት ሀገራቸው የተዋደቁትን ጀነራል በዚህ መልኩ ዝቅ ማድረግ ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚለውን የዮፍታሔ ንጉሴን ግጥም የሚያስታውስ ይሆናል። ብርጋዴር ጀነራል ተፈራ ማሞ ከተራ ተዋጊነት ጀምሮ ቡድን አዛዥ፣ የመቶ አዛዥ፣ የሻምበል አዛዥ፣ የሬጅመንት ምክትልና አዛዥ፣ የክፍለ ጦር ምክትል እያሉ ቀጥለው ደርግ ከመውደቁ በፊት የክፍለ ጦር አዛዥ መሆን ችለው ነበርም። አሁን ላይ ብርጋዴር ጀነራል በመሆን ሀገራቸውን ሲያገለግሉ ነበርም። ጀነራል ተፈራ ማሞ ባለትዳርና የአራት ልጆች አባት ናቸው። ጀነራል ተፈራ የስኳር ህመምተኛ መሆናቸውን ነው በሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተም የሕክምና ክትትል ለማድረግ ነበር። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለዓመታት በእስር ላይ ቆይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎ ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።